የሕዝብ ተወካዮች ምክር ቤት በአምስተኛ ዓመት የስራ ዘመን 14ተኛው መደበኛ ስብሰባው የአራት የተለያዩ ሚኒስትሮችን እንዲሁም የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነር፣ በተጨማሪም የኢትዮጵያ ፕሬስ ድርጅትን በቦርድ አባልነት የሚያገለግሉ የዘጠኝ አባላትን ሹመት መርምሮ በአብላጫ ድምፅ አጽድቋል።
በዚሁ የምክር ቤት ውሎም በተለይ የአራቱ ሚኒስትሮች ሹመት በምክር ቤቱ አባላት ዘንድ ሰፊ ክርክር የተደረገበትና የተለያዩ አስተያየቶችም የተሰጡበት ሲሆን፣ በመጨረሻም በ21 ተቃውሞ በአብላጫ ድምጽ ምክር ቤቱ የሚኒስትሮችን ሹመት አጽድቋል። በስፍራው የነበረው ሪፖርተራችን ፍስሐ ደሳለኝ ይህንኑ የምክር ቤቱን ውሎ በዝርዝር ተመልክቶታል። አቤል አበበ ያቀርበዋል።
የሕዝብ ተወካዮች ምክር ቤት በአምስተኛ ዓመት የስራ ዘመኑ ባካሄደው 14ተኛ መደበኛ ስብሰባው የአራት ሚኒስትሮችን ሹመት ጨምሮ የተለያዩ ሹመቶችን አጽድቋል። በዚህም መሰረት ቀደም ሲል የገቢዎች ሚኒስትር ሆነው በማገልገል ላይ የነበሩት ወይዘሮ አዳነች አቤቤ የፌዴራል ጠቅላይ አቃቤ ሕግ፣ የጤና ሚኒስቴር ዴኤታ ሆነው በማገልገል ላይ የነበሩት ዶክተር ሊያ ታደሰ ደግሞ የጤና ሚኒስትር ሆነው ተሹመዋል። በተመሳሳይ አቶ ላቀ አያሌው የገቢዎች ሚኒስትሯን በመተካት ሚኒስቴር መስሪያ ቤቱን በሚኒስትርነት እንዲመሩ የተሾሙ ሲሆን፣ ወይዘሮ ፊልሰን አብዱላሂም እንዲሁ የሴቶች ህጻናትና ወጣቶች ሚኒስትርነትን ሹመት አግኝተዋል። የእነዚህ ሚኒስትሮች ሹመት በምክር ቤቱ በ21 ተቃውሞ በአብላጫ ድምፅ ይሁንታን አግኝቶ የጸደቀ ሲሆን፣ በዕለቱም ከምክር ቤቱ አባላት በተሿሚዎቹ ዙሪያ ጥያቄዎችና አስተያየቶች ቀርበው ሰፋ ያለ ክርክር ተደርጎባቸዋል።
ህጋዊ የሆነ ድርጅት እያለ ህጋዊ ባልሆነ መንገድ ስርዓት እየተጣሰ ያለበት ስለሆነ ይሄ ሹመት አግላይ ነው፣ ፍትሐዊነት የለውም። የትግራይ ህዝብና ህወሓትን በማግለል ደግሞ ይህች ሀገር የብሔር ብሔረሰቦች ህዝቦች እኩልነትን፣ አንድነትን የሚያከብር ስላልሆነ ይሄ ሹመት ትክክል አይደለም የሚል አቋም ነው ያለኝ። አመሰግናለሁ።
ኑ ስልጣን ቅመሱ ከሆነ የትም አያደርሰንም። ስለዚህ የሚሾመው በቃ አሁን ኢትዮጵያ ካለችበት ከድህነት እጃችን ይዞ የሚያስወጣን መሪ ነው የምንፈልገው። ስለዚህ አዲስ ሀሳብ የሚያመነጭ፣ ካለበለዚያ ግን ለ27 ዓመት የተከማቸው ሀብት የሚካፈል አይደለም የምንፈልገው፣ አዲስ ሀብት ለማምጣት የሚችል።
የኔ ኔትወርክና የኔ ተላላኪ ለምን አልተላከም ወይ ደግሞ ለምን አልተሾመም የሚለው ሀሳብ ከዛ መውጣት ያለብን። ቶሎሳና ባይሳም ሆነው ከነመድን ጋር ህዝቡን ሲጎዳ ቆይቷል። ከዚህም በኋላ ግን መሆን ያለበት በብልጽግና ሀሳብ ወደፊት ትክክለኛው ህዝቡን እናገልግል በሚል ስለሆነ እዚህ በሚቀርበው በደም ቆጠራ ብቻ ሳይሆን ሰዎች በስራና በስራ ብቻ እንዴት መሾም አለባቸው በሚለው ተንተርሰን መስራት አለብን።
የቀድሞ ብሔራዊ መረጃ ደህንነት ያልባረከው፣ ያልፈቀደው፣ መሾም የማይችል ፓርላማ ነበረ። አሁን ግን ክቡር ጠቅላይ ሚኒስትራችን በህገ መንግስቱ አንቀጽ 74 ንዑስ ቁጥር 2 መሰረት የካቢኔ አባላት ዝርዝር በተሰጣቸው ህገ መንግስታዊ ስልጣን፣ ህገ መንግስት ይከበር እስካለ ድረስ በተሰጣቸው ህገ መንግስታዊ መሰረት የቀረበ መሆኑን ሊሰመርበት ይገባል።
ለውጥ ውስጥ ነን። ህዝቡ ዳር እስከ ዳር ለውጥ እንደሚያስፈልገን ወጥቶ በ27 ዓመቱ የተዘረፈውን ሀብት እናውቃለን። የትኛውን ሀብት ነው ለመከፋፈል ይሄ ሚኒስተር የሚዘጋጀው? ስለዚህ እኔም ትክክልም አይደለም፣ ከእውነት የራቀም ከኢትዮጵያም ህዝብ ሀቅ የራቀ አስተሳሰብ ነው የሚል ነገር አለኝ።
የትግራይ ክልልና ህወሓትን ያገለለ ነው የሚለው ድምዳሜ በጣም የተሳሳተ ድምዳሜ ነው። ይህንን የምልበት ምክንያት ዶክተር ሊያ ታደሰ ገብረ መድህን፣ ደግሞአለሁ፣ ዶክተር ሊያ ታደሰ ገብረ መድህን የትግራይ ተወላጅ ናቸው። ብሔራቸው ትግሬ ነው። ስለዚህ በዛ ውስጥ ወደ ደም ቆጠራና አጥንት ቆጠራ መግባት ሳያስፈልግ በካቢኔ ሹመት ውስጥ የትግራይ ክልል፣ የትግራይ ህዝብ የሚኖረውን ተዋጽኦ በሚያሟላ ሁኔታ የቀረበ በመሆኑ ይህንን ከግምት ውስጥ ማስገባት ይገባል።
ምክር ቤቱ ከአራቱ የሚኒስትሮች ሹመት ቀጥሎ የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነርነት ሹመትን የተመለከተ ሲሆን፣ በዚህም አቶ ጸጋ አራጌ ኮሚሽኑን በኮሚሽነርነት እንዲመሩ ሾሟቸዋል። አቶ ጸጋ አራጌ ወደዚህ ኃላፊነት ከመምጣታቸው በፊት በአዲስ አበባ ከተማ አስተዳደር የከንቲባው የዴሞክራሲ ስርዓት ግንባታ ማዕከል የአደረጃጀት አማካሪ የነበሩ ሲሆን፣ ሹመቱ በ11 ተቃውሞና በ6 ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። በመቀጠልም ምክር ቤቱ የኢትዮጵያ ፕሬስ ድርጅትን በቦርድ አባልነት የሚያገለግሉ የዘጠኝ አባላትን ሹመት መርምሮ በአብላጫ ድምፅ ያጸደቀ ሲሆን፣ በተወሰኑ የቦርድ አባላት ላይ ግን የተለያዩ ጥያቄዎች ተነስተዋል።
ተጨማሪ ሀሳብ ቢሰጠን ብዬ የምጠይቀው ኦባንግ።
በ CV ውም ላይ የተገለጸውን ነገር ላይ ምንም እንትን የለኝም። ቅድም የተባለው አስተያየት ይሰራል። የት ነው የሚለውን ብቻ ጠቅስና በምን ደረጃ ከዚህ ጋርስ ያለው አግባብነት ያለው የትምህርት ዝግጅቱ ምንድን ነው የሚለው ባይገልጽም አላስፈላጊ qualification ተሰጥቷል። እዛ ጋር ዲያቆን ዳንኤል ክብረትን በ list ኡ ውስጥ በተላከልን ሰነድ ላይ አላገኘውም። አሁን እዚህ ስነበብ ነው የሰማሁት። ግለሰቡ አንድ የሃይማኖት እኩልነትን የማያምኑ፣ አንዱም ሃይማኖት ሌላው ላይ የሚቀሰቅሱ፣ እንደዚሁም በዜጎች መካከል ክፍፍል እንዲፈጠር የሚሰሩ ግለሰብ ናቸው።
ሰዎች የሰሩት ጥፋት ካለ አይታይ የሚል አቋም የለኝም። እኔ ግን አንድ ሰው የሚለካው በተግባሩ ነው የሚል ሀሳብ አለኝ። ተግባሩ ውስጥ ተግባሩ ላይ side የሚያደርግ በተጨባጭ ችግር ያለበት አካል በየትኛውም ሰዓት በየትኛውም ደቂቃ ማስወጣት መብታችን ነው። እኛ ደግሞ እንደ ምክር ቤት ህዝቡን እንደወከልን ሰው ይሄን ነገር እንዴት ነው ማየት ያለብን የሚል በተረጋጋ መንፈስ ብናየው የሚል አንድ አስተያየት አለኝ።
በቀረቡት የቦርድ አባላትን በተመለከተ ግን ወይ ምርጫው በግለሰብ ደረጃ ይሁን፣ ካልሆነ ግን በጥቅሉ የምናጸድቅበት አግባብ ከሆነ ግን reservation አለ።
በመጨረሻም ምክር ቤቱ በእነዚህ የኢትዮጵያ የፕሬስ ድርጅት የቦርድ አባላት ላይ የድምፅ ቆጠራ ስህተት ተፈጥሯል በሚል የምክር ቤቱ አባላት ለሁለተኛ ጊዜ ድምፅ ከሰጡበት በኋላ የቦርድ አባላቱ ሹመት በ148 ድጋፍ፣ በ126 ተቃውሞና 24 ድምፀ ታቅቦ በአብላጫ ድምፅ እንዲጸድቅ ሆኗል።
ከዚሁ ከሹመት መረጃ ጋር በተያያዘ የቤንሻንጉል ጉሙዝ ክልል ምክር ቤትም የተለያዩ ሹመቶችን አጽድቋል። የክልሉ ምክር ቤት በአምስተኛ ዓመት አምስተኛ የስራ ዘመኑ ባካሄደው አምስተኛ አስቸኳይ ጉባኤው አቶ ጌታሁን አብዲሳን የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር፣ አቶ ታደለ ተረፈን የክልሉ ምክር ቤት አፈ ጉባኤ፣ አቶ ነጅመዲን አልሃዲን የክልሉ ጠቅላይ ፍርድ ቤት ምክትል ፕሬዚደንት እንዲሁም አቶ ሉቅማን አብዱል ቃድርን የክልሉ ምክር ቤት የከተማ ልማት፣ ንግድ፣ ኢንዱስትሪ፣ ትራንስፖርትና የበጀት ጉዳዮች ቋሚ ኮሚቴ ሰብሳቢ አድርጎ ሾሟል።